ጌች። እንዴት ነህ?
ወይ ደህና ነሽ?
ሳምንትክ እንዴት ነበር?
በጣም አሪፍ ነበር፣ ደስ ይል ነበር። ያንቺስ?
የኔም በጣም።
2030ዎች እንዴት ናችሁ? ተጀምሯል።
2030 ተጀምሯል። ዛሬ በአዲስ ፕሮግራም እንግዲህ እንደተለመደው ያለፈው ሳምንት በጣም የሚገራርሙ ቆንጆ ቆንጆ ፕሮግራሞችን ወደ እናንተ አደረስን። አሁን ደግሞ በሌላ በአዲስ መጥተናል።
አዎ፣ በሌላ ስትይ አዳዲስ ፕሮግራሞች ስትይ አዲስ ነገር ይዘን እንደመጣን በደንብ እያሳየን ነው እና
ሌላም አዲስ ነገር አለ።
አዎ፣ ላወጣው ስል በቃ አልቻልኩም። ኤደን ዋቅቶሌ ወደኛ መታለች።
እንኳን ደህና መጣሽ ኤደን።
እንዴት ነው?
ሰላም ነው።
አማን ነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሀያ ሰላሳ
በጣም አዎ፣ ወደ 2030 ኤደን ዋቅቶሌን ከኢቢኤስ ሲኒማ
ተቀላቅለሽናል።
አመጣችሁ።
አምጥተናታል። እጅሽ ከምን?
ይዤ የመጣሁት ፕሮግራም ስንት ነው የሚል ርዕስ ያለው ነው። ወጣቶች የሚጠቀሟቸው ምርቶች፣ አገልግሎቶች ጋር እየሄድኩኝ ዋጋ ነው የምጠይቀው።
የዛሬው ምንድን ነው?
የዛሬውን እንግዲህ ቆየት ብለን በኋላ የምናወራበት ነው የሚሆነው። እናንተ ቆይታችሁን ቀጥሉ።
እንጂ። በጣም ጥሩ። እንግዲህ ኤደን ዋቅቶሌ በስንት ነው ከኛ ጋር መታለች። በኋላ እንገናኛለን።
እንገናኛለን።
እናመሰግናለን።
2030 እንግዲህ እንዳያችሁት በየሳምንቱ አዳዲስ ፕሮግራሞችን እየጨመረ እናንተን ዘና ለማድረግ እየጣረ ነው። ስለዚህ እናንተም ከኛ ጋር ሆኖ ነው።
አዎ፣ እስከ መጨረሻው።
መልካም ጊዜ። 2030ን እያያችሁ ነው የምትገኙት። እንግዲህ ከዛሬው የ2030 እንግዶች ጋር ተመልሻለሁ። የዛሬው እንግዶቻችን መንታ ናቸው፣ ወጣቶች ናቸው። የወጣት የመንታ ባለሀብት ነው ዛሬ እዚህ የጠራ ነው። ያደጉት ማደጎ ቤት ውስጥ ነው። ከዛ በኋላ እንግዲህ ትምህርታቸውን ተምረዋል፣ ዲግሪ ጨርሰዋል። አሁን 13 ሰራተኞች ያሉት ድርጅት ይመራሉ። ብዙ የህይወት ውጣ ውረዶችን አሳልፈዋል። ከነሱ የምንማራቸው የምንወስዳቸው ነገሮች አሉ። እዚህ ጠርተናቸዋል። አህመድ በላይና ሰኢድ በላይ ይባላሉ። እንግዲህ ቆይታ እናደርጋለን። እንዴት ናችሁ?
ሰላም ነው ጌታ።
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ማን ነው አሁን የሆነ ሁለት አንድ ሰው ሁለት የማይ ነው እየመሰለኝ ያለው ብዥ እያለብኝ። መንታ መሆናችሁን ሰው ሲያውቅ መጀመሪያ የሚጠይቃችሁ ጥያቄ ምንድን ነው?
ምንድን ነው የሚለያችሁ?
ምንድን ነው የሚለያችሁ?
በምንድን ነው የምንለያችሁ?
አዎ፣ አሁን በምንድን ነው የምትለዩት እናንተ?
ያው በምን ይመስላል? እስኪ
እኔ እንጃ። ጭራሽ አንድ አይነት ልብስ ለብሳችሁ መታችሁ ብዥ ነው ያደረጋችሁብኝ። እስቲ የሚያስገጥመኝ ካላችሁ ንገሩኝ በመንታነታችሁ።
እኔ ዩኒቨርሲቲ ነው fresh year እያለን ምን ገጠመን መሰል፣ እሱ እኔ B class ነኝ፣ እሱ C class ነው። እና introduction computer science የሚል ፈተና ነበረ እና major course ነው እና ዲኗ ናት የእነሱ አስተማሪ ናት። እኛ ጋር ደግሞ ልትፈትን መታ ነው። ታየኛና እሱንም ታውቋለች፣ ሁሌ ከፊት ስለሚቀመጥ ምናምን ታውቋለች። እና ሰይድ ውጣ ትለኛለች።
አንተ
ፈተና መታ ማለት ነው።
እነሱ class መታ ማለት
ሰይድ ውጣ፣ ያለ class ምን ትሰራለህ? እዚህ ምን ትፈተናለህ? ትለኛለች። ከዛ በኋላ ዝም እላታለሁ።
ከዛ ልጆቹ ሳቁ።
ተማሪዎች ደግሞ የለም ይስቃሉ፣ ያውቃሉ እነሱ ማለት አይ እንደዛ ብትልም እየሸወድካት ነው።
ኧረ እኔ አህመድ ነኝ አትልም?
አሁን ዩኒቨርሲቲ ውስጥ ከፈጣሪ ቀጥሎ አስተማሪ ነው የሚፈራ።
እና
እሷ ደግሞ ዲን ናት። ቀጥታ መጣችና ቀደደችው። ፈተና።
ቀደደችብህ?
አዎ።
እሺ።
ከዛ በኋላ ናውጣ ምናምን ስትለኝ ተማሪዎቹ ደግሞ የበለጠ ሳቁባት።
ከባሰ hot ሆነች።
ከዛ በኋላ ወጥቼ አስረዳኋት።
ነገሯት።
አረ ምን ሆነሽ ነው እንደዚህ ምናምን ስላት ቆይ እሺ እዚህ ጠብቀኝ አለችና ከዛ ስትሄድ
ይዛ
አለው
ስታይ ደነገጠች። እንዲያማተች ከዛም በኋላ ስንት የሰራ ነው ፈተና ዜሮ፣ አዲስ ወረቀት ተሰጠ።
ከአዲስ ድጋሚ ማለት ነው። ያደጋችሁት ማደጎ ቤት ውስጥ ነው እና እዛው ነው የቆያችሁት እስከ 10ኛ ክፍል ድረስ አይደል? ምንድን ነው ምክንያቱ ወደዚያ የገባችሁበት? እስቲ ንገሩኝ።
ያው እንደ mother መንታ ልጆች ነበር የነበሯት እና ከማሳደግ እንትን ከማለት
እናንተ ማለት ነው መንታዎቹ።
እኛን ከማሳደግ አንጻር ትምህርት እንትን ማሳደጊያው እንትን ነበረ። የአባት የሌላቸው የቲም ተማሪዎች ነው የሚያሳድገው እና እዛ ሂዳ አመለከተች። ከአንድ ቤት አንድ ሰው ነው የምናስገባው አሉ። ከዛ ያው mother ብዙ ተመላልሳለች፣ ሁለታችንን ላለመነጠል ማለት አንድ ማደጎ ውስጥ ለማስገባት ማለት ነው። ከዛ አንዱን ብቻ ሲባል አይቻልም ተብሎ ከዛ ሁለታችንም እንደምንም በመከራ ነው የገባ ነው። ሁለት ሰው አይቀበልም ድርጅቱ እና መንታ ናቸው እንዲህ ነው እንዲህ ነው ተብሎ እንደዛ ነው የገባ ነው። ያው
ከባድ ነበር የዛን ሰዓት የነበሩበት ህይወት። ለዛ ነው ማሳደግ አይችሉም ነበር።
ሁለት ሰው ማሳደግ ከባድ ነው። ያው በዛ ጊዜ ደግሞ የበለጠ ከባድ ነው። አሁን ጊዜ እንኳን ይሻላል ብዬ አምናለሁ።
አባት አልነበረም? የት ሄደው ነው?
አባታችን ሞቷል። ለዛ ነው።
የዛን ያርፈው ነበር። አዎ። 13 ዓመት ነው የቆያችሁት አይደል ማደጎ ቤት ውስጥ? 13 ዓመት በጣም ያው ብዙ ጊዜ ነው፣ ረጅም ነው። እስቲ ምን ይመስላል ማደጎ ውስጥ ማደግ?
እኔ ብዙ አሁን ላለንበትም experience እና አሁን ላለንበትም ስኬት አንደኛው መሰረት ነው ብዬ ነው ማምነው። ትንሽቷ ኢትዮጵያ ናት። ያው ዩኒቨርሲቲ በለው በህፃንነት ያው ከ5 ዓመት ወይ ከ4.5 እድሜ ጀምሮ ዩኒቨርሲቲ እንደመግባት ነው ለእኔ ማለት፣ ለእሱም እንደዛው ነው። ብዙ ሰዎችን ከተለያዩ ቦታዎች የመጡ፣ ብዙ አስተሳሰብ፣ ብዙ ቀለም ያላቸው ልጆች ነው። እኛ ስንኖር 180 አካባቢ ነበር እዛ ግቢ ውስጥ ታዳጊ የነበርንን ማለት ነው። ለዛ ምርጥ ነው በጣም።
ይሄ እንደዚህ አይነት ቦታዎች ስትኖር በእርግጥ ያው እንዳልከው ጓደኞች ይኖራሉ፣ አብራችሁ የምታሳልፏቸው፣ እዛው ያገኛችኋቸውም ወንድሞቻችሁ ናቸው የሚሆኑት እና ጥሩ ጊዜ ነው የምታሳልፉት። ግን ደግሞ በመሀል የሚፈጠሩ ጥያቄዎች አልነበሩ? ስታድጉ ለምንድን ነው እዚህ የመጣሁት፣ እንዴት እንደዚህ ሆነ የሚል ነገር አልነበረም?
ይኖራል፣ እንደ ልጅ ታስባለህ። ግን ያው ድርጅቱን በጣም አሪፍ ነበር እና ብዙ ነገር አታስብም። ከምቾትም አንጻር ምናምን በጣም ብዙ ነገር አታስብም። ሙሉ ነገር full ነበረ።
ምቾት ነበረው?
በጣም ምቾት ነበረው እና በጣም አሪፍ ነው። Feel አታረግም እና mother ህን ማየት ስትፈልግ mother ህን ማየት ትችላለህ። እና አሪፍ ድርጅት ነበረ። በጣም ብዙ አሪፍ አሪፍ ልጆች አሉ ብዬ አስባለሁ።
ከዛ
ብዙ ተጽዕኖ የፈጠሩ ልጆች አሉ።
አወሊያ የህፃናት ማሳደጊያ ነው ያልከኝ፣ እዛ ነው ያደጋችሁት?
ትምህርት ቤቱም በጣም አሪፍ ትምህርት ቤት ነው።
የራሱ ትምህርት ቤት ነው።
ትምህርት ቤትም አለው እና ትምህርት ቤቱ ለራሱ በጣም ትላልቅ ተጽዕኖ ፈጣሪዎች አሉ። በሚኒስቴር ደረጃ ለራሱ አሉ እዛ የተማሩ ማለት ነው። እና አሪፍ ትምህርት ቤት ነው።
በጣም አሪፍ። 10ኛ ክፍል ሆናችሁ ነው የወጣችሁት። ከዛ ስትወጡ ህይወት እንዴት ሆነ?
ከድጥ ወደ ማጡ።
ከድጡ።
እና ትንሽ ከባድ ነበር በጣም።
ከባድ ነበር። ከዛ በኋላ ወደ ማዘርጋ ነው የገባችሁት አይደለ? እንግዲህ ያው እስከዛ እድሜ ድረስ አብሮ የመኖር ነገር አልነበረም። አብራችሁ ስትኖሩ ምን ተፈጠረ?
ከማዘር ጋር ከባድ ነው። በጣም አስቸግረናታል ብዬ አስባለሁ። ለምን እዛ በጣም ድሎት ነበረው እንዳልኩ፣ ስለ በአመት ሶስት ምናምን ልብስ ሊገዛል ይችላል እና አሪፍ ነው ምግቡም ሁሉ ብዙ ነገሩ አሪፍ ነበር። እዚህ ስትመጣ ደግሞ ያው mother የቀረበልህን ነው የምትበላው እና በዛ ሰዓት ደግሞ አልበላም እንትን አልልም እንዲህ አላረግም ማለት
ያንን ምቾት ስለለመዳችሁ እዚህ አልበላም ትሉ ነበር?
እኔ እል ነበረ፣ በጣም አስቸግር ነበር። እና ያ ደግሞ ያደረገህ ምክንያት ምንድነው? ያው አንደኛ ህፃንነትም አለ። 10ኛ ክፍል አካባቢ ምንም አታገናዘብም። ይሄ fire age ነው እና ያም ነገር ነበረ። ግን እዛው ነው የተመለስ ነው እኛ። ከዛም በኋላ እዛ የሚማሩ ልጆችን ማየት ጀመረን። ከኛ የተሻሉ ናቸው ምናምን እና እነሱን ስናይ እንችላለን የሚለው መጣና ከአርብ ቅዳሜ እሁድ ስራ እንሰራ ነበረ እኔና እሱ።
ምን አይነት ስራ ነው የምትሰሩት?
ያው የተገኘውን ነው። ስለ ሸክምም ትሰራ በዛ ሰዓት መቼስ በተማርክበት አትሰራ።
ደስ የሚለው ደግሞ ሰፈራችንም ለመርካቶ ቅርብ ነው። እዛ አካባቢ ትላላካለህ፣ ምን ትላለህ።
ሸክም ትሰሩ ነበር?
እሱንም ሰርተናል። ይሄኛውም ስራ በአጋጣሚ የተገኘው እንደዛ ነው።
አሁን የምትሰሩት የመጋረጃ ድርጅት ነው ያላችሁ። መጋረጃ ነው የምታመርቱት፣ ሄዳችሁም ትሰቅላላችሁ፣ በየቤቱ ትገጥማላችሁ። ሰው ያንን ስራ የጀመራችሁት የዛኔ ነው ማለት ነው?
የዛኔ ነው። የዛኔ አሁን ስትላላክ ምናምን ያው መንታ ትሆንና ትስባለህ።
እሺ።
ከዛ እንደ ድንገት እንደዚህ እንደዚህ የሆነ ቦታ ስራ አለ እና እሱን ልውሰደው አለ። ከዛ ወሰደው። እዛ የመጋረጃ ትንሽ የሚባል አለ፣ ትንሽ ስራ ናት። ስለ hook እዛ ላይ የምትንጠለጠል hook አለች። እሷን ነበር የሚሰራው እንደ ቁልፍ ማለት ነው።
እንደ ቁልፍ ማለት ከዛ በኋላ በባህሪ ተመችተናቸው እሺ ማለት ምንም ቅልጥፍጥፍ ማለት ተመቸንና እሱን ደግሞ ዋላ ጉዳይ አስፈጻሚ ላድርገዋል።
ከዛ ወንድምህንም አምጣው
እዛ ቤት ላይ እንደ family ገባ። የሚበሉትን እንበላለን፣ የሚጠጡትን እየጠጣን።
ግን እንደዚህ አይነት ጊዜ ላይ በተለይ ደግሞ ወጣት ታዳጊ ናቸው። የዛን ሰዓት ላይ በደንብ የህይወትን የኑሮን ጣዕም ገና እያያችሁ ነው የነበረው እና በዚህ ሰዓት እንዲህ አይነት ችግር ሲገጥም ለመበላሸት ቅርብ ይሆናል። ወደ ህይወትን ወደ አላስፈላጊ ነገር ለማስገባት ነገሮች ምቹ ይሆናሉ። እንዴት ነው ራሳችሁን ተቆጣጥራችሁ በቃ ህይወትን ለማሸነፍ ስራ ለመስራት እንግዲህ አግኝቶ ማጣት ነው የገጠመን ብለኸኛል እና እንደዚህ አይነት ሁኔታን በዚህ ጥንካሬ ለማለፍ ያደረጋችሁ ብቃት ምንድን ነው?
ያው mother ን ጭንቀት ምን ስናይ እና ሲከብዳት ምናምን ስናይ በቃ ይህን ነገር መወጣት አለብን የሚለውን እና ከስናያትም ጭንቀቷ በዛ በጣም እሱ ምናምን
እንዴት ላስተምራቸው ነው እንትን ልላቸው በጣም ትጨነቅ ነበር።
በጣም ትጨነቅ ነበር።
እና ጊዜውም ደግሞ ወቅቱ
መታመም ጀመረች።
እሷ የምትሰራው ጉሊት ምናምን ነበረ። እኔ ሁላ አገዛት ነበረ። ሻይ ምናምን እንሸጥ ነበረ እንደውም እኛ ስንኖር በጣም ይሸጣል ከእሷ የበለጠ ማለት ነው።
ከእሷ ጋር።
ለምን ቀልጠፍ ትላላችሁ?
እኛም እንቀላቸዋለን፣ ሰዎች
ለማዘዝም አንተ ትቀላቸዋለህ እሷን።
እና ያ ነገር ሲሆን በቃ እኛም እንደዚህ እንትን አለን። ከዛ በኋላ
ከዛም መገላገል ትፈልጋለህ፣ እሷን እንድተኛ የሆነ ነገር እንድታደርግ ትፈልጋለህ። ከዛ ዩኒቨርሲቲ
ዩኒቨርሲቲ ገባችሁ። ዋቻሞ ዩኒቨርሲቲ ነው።
By the way ሩቅ መስሎን ነው እሱን የሞላ ነው ላለመሄድ ብለን ማለት ነው። ስለ mother ሂዱ ትለናለች፣ እኛ ደግሞ መሄድ አንፈልግም ነበር።
የግድ እዚህ መስራትና መለወጥ
መስራት ነበረብን። ገብቷል። ከዛ ያው የሆነ ሰዓት ላይ በቃ እንዴት ነው የምንሄደው ምናምን ብለን አሰብን። ከዛ ብር የለንም፣ እሷ ልትልክልህ አትችልም፣ እሷ ማንም እንትን እዚህ ጋር support ሊያደርግህ የምታስቸገረው ዘመድ የለም ምናምን እና ያንን ስናስብ እዛ በቃ እሷ እንትን ካለች ለምን አንሰራም ማለት እና በ2 ወር 4,000 ብር አጠራቀመ። ከዛ አንዳንድ ሰዎችም በቃ ይሄ እኔ እንትን እችልሃለሁ ጎረቤቶችም ምናምን በጣም by the way ለእኛ እዚህ መድረስ ሰዎች ናቸው፣ ብዙ እንትኖች አሉና እነሱም እንትን ሲሉ በቃ እንሄዳለን አለን። የእሷም ደስታ ነው ብለን ከዛ ሄድን። መሄዳችን ለበጎ ሆነ እና ከዛ ከሄደን በኋላ እሱ by the way ራሱን ያስተማረው።
አንተ አንድ ዓመት ቆይተህ መጣ።
አንድ ዓመት ቆይቼ መጣ። አንድ ዓመት ስንመጣ mother ጥሩ ሁኔታ ላይ አልነበረችም እና ያው ድጋሚ ደግሞ ስንሄድ break አድርገን ስንሄድ ሌላ ብር ደግሞ ይፈልጋል። ከዛ በዛ ሰዓት ወሰንን፣ እኔ እዚህ እየተማርኩኝ መቀጠል እንችላለን አለን። ከዛ እሱ እዛ እየተማረ ከዚህ እኔ ብዙ ነገር እልክለት ነበር፣ flash፣ memory፣ እዛ የተበላሹ ኮምፒውተሮች ሲኖሩ።
ተማሪ flash ሲፈልግ፣ ተማሪ ኮምፒውተሩ ሲበላሽ ምናምን እኛ ጎጃም በረንዳ ነው፣ ለይርጋዬ ይቀርባል። እኔ እሱ ጋር እልክለታለሁ፣
እሱ አሰርቶ
አሰርቶ
ለእኔ ይልክልኛል በሹፌር። አሁን contact ኤ ላይ ብገባ የእንትን ሹፌር የአባዱላ ሹፌር የነፈ ነው contact እና ደግሞ እሱ ደግሞ ጉዳይ የሚገልላቸው ደግሞ ልጆች አሉ።
እንዳለ።
ሆሳና ላይም እንትን እንዲሳተፉ ጨረታ እንዲሳተፉ እናደርግና እኔ እገልላቸዋለሁ ጉዳይ።
ጨረታ
እንደዛ እያደረኩኝ እዛ አካባቢ እንኳን ማላውቀው ሀገር የለም።
እና ዩኒቨርሲቲውን እየተማርክ በዛው እነዚህን ስራዎችም ደግሞ ትሰራ ነበር።
ልክ ዩኒቨርሲቲ እንደጨረሰ እሱ ልክ ዩኒቨርሲቲ እንደጨረሰ በጣም ተወዛግቦ ነበር እና አሪፍ ብር ነበረን በዛ ሰዓት በሰዓቱ ማለት ነው። በጣም አሪፍ ብር ነበረን ስለ ውጭ የሚያስወጣ ማለት ነው። በቃ ከዛ ሰዓት ጀምሮ የውጭ ነገር ይመላለስብሃል። እና ያው ከተማ ላይ ደግሞ አብዛኛው ሰው የስደት ነገር ያስባል። ሰፈርም አካባቢ ብዙ ሰው ተሰዶ ምናምን አሪፍ ፎቶ ታያለህ ምናምን እና ያንን ስታይ ማሰብ ጀመረ እና ወዲያውኑ immediately የሆነ የ mother የሆነ ቤት ሲሰጣት የቀበሌ ቤት በቃ ከዛ immediately ነው የተሆነው። በቃ
ትልቅ ውሳኔ ነው በነገራችን።
ከዛም ግን ደስ የሚልህ በአንዴ ነው inspire ያደርጋል። አሁን ለምሳሌ ዜሮ ሆነን እንደውም negative ሁላ ገብተን ነበር። በዛ mood ውስጥ ስራ እንትን ስንል እያስጨነቅን መቀበል ጀመር። አሁን እያንኳኳ ስራ እንፈልጋለን ምናምን እያልክ ምናምን ከዛ በኋላ ሁሉም ይሰጣል። ማን ሞክረው ስራ የለም ምናምን የስልኩንም እንትን ማለት ጀመርን እንደ አዲስ ማለት ያገኘነውን ደግሞ እንደ አዲስ
ያገኛችሁትን ሁለተኛ ከዜሮ መነሳት ማለት ነው። 10ኛ ክፍል አለ፣ ከዩኒቨርሲቲ በኋላ ደግሞ ከአዲስ ማለት ነው።
ከዛ በኋላ በቃ
ያ መሰለኝ ከዛ በኋላ ያለው potential ይመስለኛል ቶሎ ወደ ሱቅ ከዛ በኋላ ብዙም አልቆየንም።
በጣም አሪፍ አሪፍ ነገር። በ3 ዓመቱ በ4 ዓመቱ መኪና ገዛ። ከዛ በኋላ በ2 ዓመቱ ደግሞ ሱቁ ተከፈተ። ከዛ ያንን አስበን ነበር፣ እንደ ቢዝነስ አስበን ነበር የሆነው። ያ ግን double digit መጣ።
እኔ የምለው ይህን የመጋረጃ ስራ እኔም ልጀምር እንዴ? እንደዚህ በአንዴ መኪና የሚያስገዛ?
አይ፣ በቢዝነስ ዓለም ላይ ምንም ቢዝነስ ያዋጣል፣ ግን የ management ና የአካሄድ skill ህ more አለ አንተን spirit ያደርጋል። እኔ አሁን የምሰራላቸው ሰዎች መጋረጃ ሸጡ አይደለም። አሁን ብዙ ሰው ይሳሳታል። ግን ከእኔ
የሆነ ሰው ሲያተርፈው ስናይ ያንን መስራት ነው የምንፈልገው።
አሁን እኔ ታክሲ ውስጥ እየሄድኩኝ ድሮ ምን ይለዋል? አሁን ለምሳሌ እኔ እንትን ብጀምር፣ እኔ እንትን ብል፣ እኔ እንትን ብል፣ የሰው ልጅ እኔ አሁን መርካቶ አካባቢ ነው ተወልጄ ያደግኩት። ጫማ እያስጠረኳቸው የእድገ ኃይሌ ጋር ቤት የሰሩ ልጆች አውቃለሁ። በቃ እድገትህ የምታውቀው እንዴት መሰለ ምነግርህ፣ ለሰው ልጅ እኔ ሶስት ነገር ነው ጥሩ በቃ ብዬ ከ life ኤ የተማርኩ። አንደኛና አንደኛ ትዕግስት፣ ይሄ ህይወት ይለወጣል የሚለውን ትዕግስት ስትይዝ፣ ሁለተኛ ደግሞ የተገኙ አጋጣሚዎችን ወደ ቢዝነስ ስቀየራቸው፣
Opportunity ዎችን መጠቀም።
ሶስተኛ ደግሞ ራስህ ዲሲፕሊን ስትሆን ነው። ሶስቱ እኩል ከገጠሙልህ በቃ you are success ነህ።
አሁን እኛ በጣም ብዙ ጊዜ ማለት የሚያጋጥመን ምን አለ መሰለህ፣ ሽሮ ሸጦ ሀብታም የሆነ ሰው አለ፣ እጣን ሸጦ ሀብታም፣ በጣም ፎቅ ያላቸው ሰዎች አሉ። ገባ? አንተ አሁን ቅድም እንዳልከው መጋረጃ ስራ ያዋጣል እንዴ እንዳልከው እሱ ጋር ሄደህ እጣን ሸጦ በቃ በጣም ሀብታም ነው።
ከዛ ያንንም ሳይ ደግሞ እጣንም ልሸጥ እንዴ?
ገባ? ይሄ የቢዝነስ ዝቅታ የለውም እና አንተ ብቻ ከፍ አድርገው
ማወዛገብ።
አሰራርህና management ኡ discipline ህ እንዳልከው። እንግዲህ አሁን ያው እንዳልነው 13 ሰራተኛ አላችሁ በስራችሁ፣ ሁለት መኪና አላችሁ። በጣም ብዙ ቤቶችን ነው የምትሰሩት እንዳሳያችሁኝ፣ ሙሉ ህንፃ በጨረታ እናንተም ትወስዳላችሁ መሰለኝ ስራዎች። እና አሁን ያላችሁበት እድገት በጣም የሚመሰገን ነው። በጣም ጥሩ ቦታ ነው ያላችሁት። ጠቀመን የምትሉት ምንድን ነው? በእናንተ management ውስጥ ይህን መስራታችን ለድርጅታችን እድገት ጠቅሞታል የምትሉት ነገር ምንድን ነው?
አንደኛ ፍጥነት ላይ፣ በጣም ፍጥነት ላይ እንሰራለን። ሁለተኛ ደግሞ ከእሁድ እስከ እሁድ እንሰራለን።
በ team አለን፣ ሁለት team ነው።
የእኔ team ኦች አለ፣ የእሱ team
የምትመሩት። እሺ።
አሁን ለምሳሌ የእኔን ሰራተኞች እሱ መቆጣት አይችልም፣ መገላመጥ አይችልም።
በፍቅር ላዘው ይችላል።
ከፋፍላችሁ አስቀምጣችሁታል።
እነዚህን እነዚህን እኔ ነኝ
ምንም በቃ ደሞዝ ሁላ እሱ አይከፍልም። በቃ አሁን የእሱን ሰራተኞች እኔ ማዘዝ አልችልም።
እያየኋችሁ ነበር። አሁን ልንገባ ስንልም በካሜራ ነው የምትከታተሉት እዛ የሚሰራውን ስራ፣ ድምፃቸውን ሁላ ነው የምትሰሙት። አትሰራም።
More እነሱን ለመቆጣጠር አይደለም፣ እንደዛ ያደረግነው ማለት ነው።
ያው ስራው እንዲፈጥን ነው።
የትም ቦታ አሁን ለምሳሌ አንድ ትልቅ ግቢ ሰርተ ያለ አጥር ከሌለው ማንም ገብቶ እንትን ይለዋል። ከዛ angle ነው አሁን ሰራተኞቹ እኛ ጋር ያሉ ሰራተኞች በፍቅር ነው።
እንጂ ሁሉም ብቁ ናቸው።
አሁን ስንበላም የእሱ team ኦችም አብረን ነው ብዙ ነገር የምናደርገው ማለት ነው።
ታላቅ ማን ነው?
10 ደቂቃ እሱ።
10 ደቂቃ ይበልጣል። ግን ልዩነት አለው እሱ ነገር feel አድርጋችሁ ታውቃላችሁ?
ያው ብዙም feel አናደርግም።
አታረገውም። ግን እንደውም እኔ አርደኛ አይደለሁም።
እንደውም አንተ ታናሹ።
አርደኛ ነኝ እኔ።
እንግዲህ ቅድም እንደነገራችሁ ማንቸስተር ዩናይትድ አንድ ላይ ነው የምትወዱት። አንተ የምትወደው እሱ የሚጠላው ነገር ምንድን ነው? ምግብም ሊሆን ይችላል።
ምግብ ይኖራል።
ይኖራል አይደል?
ይኖራል። አሁን ኧረ እኔ ሩዝ በስጋ ምርጥ ነው።
የምትወዱት ምግብ እሺ ምንድን ነው? አንተስ?
እሱም እንደዛው።
እንደዛው።
የምትወዱትን ለመንገር ይቀላችኋል፣ የማትወዱት ነው የሚጠፋባችኋል።
መሰለህ የሚያለያየን ነገር ማቀራረብ መጥራትም የለብንም።
እሺ እኔ ልፈትናችሁ አሁን። ምንድን ነው አንድ ላይ የሚያደርጋቸው፣ ምንድን ነው የሚለያቸው የሚለው ሁለታችሁም አይናችሁን ጨፍኑ።
እሺ።
በደንብ ነው የምትጨፍኑት እና እኔ የምጠይቃችሁን ጥያቄ ብቻ ነው የምትመልሱት።
እሺ።
በ act ነው የምትመልሱት። በድምፅም ከጠየኩኝ በድምፅ። እስቲ በእጃችሁ አንድ ቁጥር አሳዩ። የሆነ ቁጥር፣ ደስ ያላችሁን ቁጥር። እሺ፣ ደስ ያላችሁን የሰውነት አካላችሁን ንኩ። እሺ፣ በአንድ እጃችሁ እግራችሁን ንኩ። እሺ፣ ፀጉራችሁን ንኩ። እሺ፣ ፊታችሁን ደስ ወዳላችሁ አቅጣጫ አዙሩት። ገለጥ ከአንተ ግን ያው አንድ ናችሁ።
እስካሁን አንድ ነው።
እኩል የሰራችሁ። መቼ ነው ቢሊዮነር የምትሆኑት? አሁን ሚሊዮነር ናችሁ መቼም አልጠየቅኳችሁ ናችሁ አይደል?
ያው እየሞከርን።
እየሞከርን እዛው ነው።
ያው ደርሷል፣ ሚሊዮኑ ገብቷል ብዬ ነው። ሁለት መኪና ካለ፣ ድርጅት ካለ፣ ምን ካለ ገብቷል። ቢሊዮነር እሆናለሁ የምትሉት መቼ ነው?
ብዙ ነገር ፈጣሪ ብር ሲሰጥህ፣ እኔ ከብዙ ቦታም እንዳየሁት ብር ሲሰጥህ ከአእምሮ እኩል ካልሰጠህ ጭንቅ ነው።
የምታስተዳድረው
የምታስተዳድረው ብር ካልሰጠህ ጭንቀት ነው።
መጥፊያ ሊሆን ይችላል።
መጥፊያ ነው። እና እኔ አሁን ቢሊዮነር ከሚያደርገኝ እንደውም እኔ ብዬ ማምነው skill ኡን ይስጠኝ መጀመሪያ፣ ይሄ ያለ ማስተዳደር የምችልበትን skill ኡን ሰጥቶኝ ሚሊዮነር በሆን ደስ ይለኛል።
በጣም አሪፍ ነው።
በዚህ አጋጣሚ ማመስገን የምንፈልገው ልጆች አልሐምዱሊላ እዚህ ላደረሰን በመጀመሪያ ፈጣሪ፣ ከዛ ማዘርን፣ ሁሌም አለን የሚሉ customer ኦቻችን ብዙ ናቸው። አረ ከነሱ ውጭ የሚሉ እና እንደዚህ አይነት ሰዎችም አሉ።
እነሱም በጣም እናመሰግናለን።
እሺ፣ በጣም ነው የማመሰግነው ስለመጣችሁ። እንግዲህ በርቱ።
እኛም በጣም ነው የምናመሰግነው።
በጣም ጥሩ። 2030 ነው እያያችሁ የምትገኙት። ዛሬ መንታዎቹ ወንድማማቾች፣ ባለሀብቶቹ፣ ጠንካሮቹ እዚህ እኛ ጋር ነበሩ። ጥሩ ነገር አግኝታችኋል ብለን ተስፋ እናደርጋለን። ከሰራን ከለፋን የማይሳካ ቢዝነስ የለም ነው ያሉት። እሱን እንግዲህ ሁላችንም ልንረዳው ይገባል። 2030 አሁንም ይቀጥላል። አብራችሁ ነው።